ሰላም በያላችሁበት የተወደዳችሁ ወደ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል ሕይወታቸው ሙሉ ደክሞ ያፈሩት ንብረታቸው በአንድ ቀን ሙሉ በሙሉ ዶግ አመድ የሆነባቸው የሰው እጅ ለማየት የተገደዱ ወገኖች ፍትህ እንፈልጋለን ሲሉ ተናገሩ። ዘላቂ ሰላም፣ ልማትና ዲሞክራሲ የሚያመጣ ንግግር ካልተደረገ ከዚህ በኋላ እንደ ሀገር ልናስብ አንችልም ሲሉ አቶ ገብሩ አስራት ተናገሩ። የትግራይ ኃይሎች በአፋር ክልል ከያዟቸው አካባቢዎች ለቀው መውጣት ለተጀመረው ሰላምና እርቅ ሂደት አስተዋጽኦ እንደሚኖረው አንቶኒ ብሊንከን ገለጹ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። ህይወታቸው ሙሉ ደክሞ ያፈሩት ንብረታቸው በአንድ ቀን ሙሉ በሙሉ ዶግ አመድ ሆኖባቸው የሰው እጅ ለማየት የተገደዱ ወገኖቻችን ፍትህ እንፈልጋለን እያሉ ይገኛሉ። ሰሞኑን በደቡብ ኦሞ ዞን ደቡብ አሪ ወረዳ ከዞን የመዋቅር ጥያቄ ጋር በተያያዘ በተነሳው የጸጥታ ችግር በርካቶች ንብረታቸው ወድሞ ከገዛ ቤታቸው ተፈናቅለው በየትምህርት ቤትና መንግስት ተቋማት ውስጥ መጠለላቸው ይታወቃል። ለዘመናት ደክመው ያፈሩት ሀብትና ንብረት ሙሉ በሙሉ ወድሞባቸዋል። በየመጠለያው የሚገኙት ወገኖቻችን መንግስት ጉዳዩን አጣርቶ ትክክለኛ ፍትህ እንዲሰጣቸው ጠይቀዋል። በሌላ በኩል ለተፈናቃዮች የተለያዩ አካላት ድጋፍ ማድረጋቸውን የቀጠሉ ሲሆን ከደቡብ ኦሞ ዞን ኮሚኒኬሽን ባገኘነው መረጃ ባለፉት ቀናት ቀይ መስቀል፣ የዞን ሴቶች መምሪያ፣ የዳሰነች ወረዳ፣ የቱርሚ ከተማ ድጋፍ ካደረጉ መካከል የሚጠቀሱ ናቸው። ወደሚቀጥለው መረጃችን ስንገባ ዘላቂ ሰላም፣ ልማትና ዲሞክራሲ የሚያመጣ ንግግር ካልተደረገ ከዚህ በኋላ እንደ ሀገር ልናስብ አንችልም ሲሉ አቶ ገብሩ አስራት ተናገሩ። የትግራይ ክልል የቀድሞ ርዕሰ መስተዳደር አቶ ገብሩ አስራት ከአል ዐይን አማርኛ ጋር ባደረጉት ቆይታ ከሰሞኑን ድርድር ይኖራል የሚሉ ዜናዎች መውጣታቸውን ተከትሎ አሁን ይደረጋል የተባለው እኮ ጅብ ከሄደ ውሻ ጮኸ ነው። ድርድሩ በትክክል ከጦርነቱ በፊት ቢሆን ኖሮ ብዙ ነገር ያድን ነበር ብለዋል። ይህ ሁሉ ከደረሰ በኋላ ድርድር ይደረጋል የተባለው የስልት ጉዳይ እንጂ እውነት የመርህና ኢትዮጵያን ወደሚፈለገው አቅጣጫ መለወጥ የሚያስችል እንደማይመስላቸው ተናግረዋል። ፖለቲከኛው አሁን ያለውን ሁኔታ መለወጥ የሚቻለው ጦርነቱ ቆሞ በጦርነቱ የሚሳተፉ ሁሉም ተሳታፊ መሆን ሲችሉ እንደሆነ ገልጸዋል። ይህ ሁኔታ ለውጥ፣ ሰላምና እድገት ሊያመጣ እንደሚችል ግምታቸውን አስቀምጠዋል። ምንም እንኳን ህወሓትንና ብልጽግናን እንደ ፓርቲዎች ባይደግፏቸውም ድርድር ካደረጉና ወደ ሰላም ይህም ሰላም ካመጣቸው ሀሳቡን እንደሚደግፉ ለአል ዐይን አማርኛ ገልጸዋል። የትግራይ ህዝብ በታላቅ ችግር ውስጥ ነው ያለው የሚሉት አቶ ገብሩ ሌላ ቦታም ስራ አጥነትና ኑሮ ውድነት እንዲቀረፍ ሰላም እንዲመጣ የሚፈልጉ መኖራቸውን ጠቅሰዋል። ወደ መጨረሻው መረጃችን ስንገባ የትግራይ ኃይሎች በአፋር ክልል ከያዟቸው አካባቢዎች ለቀው መውጣት ለተጀመረው የሰላምና የእርቅ ሂደት አስተዋጽኦ እንደሚኖረው አንቶኒ ብሊንከን ገለጹ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ክልል ስላለው የሰብአዊ እርዳታ አቅርቦት ባወጡት መግለጫ የኢትዮጵያ መንግስትና የትግራይ ባለስልጣናት ግጭት ለማስቆም እያሳዩት ያሉ ቁርጠኝነት ሰላምና እርቅ ለማምጣት ወሳኝ የሚባል እርምጃ ነው ብለዋል። በዚህ ረገድም የትግራይ ኃይሎች ከአፋር ክልል ኤርበቲ መውጣቱን በመልካም ጎኑ እንደሚታይና በክልሉ ከያዟቸው ሌሎች አካባቢዎች ለቀው መውጣታቸውን ለሰላም ሂደቱ ጠቃሚ ነው ሲሉ ሚኒስትሩ ገልጸዋል። ሁሉም ወገኖች ዘላቂ ሰላምን ለማምጣት እያደረጉት ያለው ጥረት መቀጠል እንደሚገባቸውም አመልክተዋል። ሰላምን ለማምጣት የሚደረገው ጥረት ሁሉን አሳታፊ ለሆነ የፖለቲካ ሂደት እንዲኖርና በትግራይ ክልል መሰረታዊ የሚባሉ አገልግሎቶችን ዳግም ለማስጀመር አስተዋጽኦ እንደሚኖረው ተናግረዋል። የመረጃ ምንጫችን ኢዜአ ነው። ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።